ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ያው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆና sponge cake አሰራር ነው። አሁን ኬኬን እንደምታዩት ይኸው ከእሳት አውጥቼ ይሄን የምታዩትን ይመስላል እና በጣም ቆንጆ ነው። እና ወደ አሰራራችን ስንገባ ደግሞ በቅድሚያ ይሄው ምሰራበትን አዘጋጅቻለሁ። የተጠቀምኩት 113 ግራም የገበታ ቅቤ ነው። ይሄው የምታዩት ነው። ይሄ አንድ አራተኛው ማለት ነው ከትልቁ ላይ። አሁን ቅቤያችንን መጀመሪያ ላይ እንደዚህ በደንብ ልስልስ እናደርገዋለን። Frozen ባይሆን አሪፍ ነው። ምክንያቱም እንደዚህ frozen ከሆነ በቀላሉ mix ስለማይሆንልን ማለት ነው። እና ለቀቅ ያለ ቀዝቃዛነቱን የተወ ቢሆን ይመረጣል። ከዛ እንደዚህ አድርጌ በ mixer ኡ ከቀላቀልኩት በኋላ ከስኳሩ ጋር የተወሰነ እንደዚህ እሽት አደርገዋለሁኝ። ከዛ በኋላ ደግሞ 3 እንቁላሎችን ተጠቅሜያለሁ። አሁን እንቁላሎቹን አንድ በአንድ እያደረግኩኝ አብሬ እመታዋለሁኝ። ምክንያቱም እዚህ ጋር የምንሰራው ነገር ለስላሳ ሲሆን ኬካችን ለስላሳ እንዲሆን ስለሚያግዘው ለዛ ነው እንደዚህ እያደረግን በደንብ ቆንጆ አድርገን የምንመታው። ይኸው እንደዚህ እያደረግኩኝ ተራ በተራ እንቁላሎቹን እጨምርና እመታለሁኝ አብሬ። ቀድማችሁ እንቁላሉንም መምታት ትችላላችሁ፣ ግን ቅቤው ወይ ማቅለጥ ወይም ደግሞ እንደዚህ እያደረግን እንትን ማለት አለብን፣ መቀላቀል መቻል አለብን። ይኸው አሁን ሁለተኛውን እንቁላል ሳደርገው ቆንጆ እየሆነልኝ ነው ያለው። አሁን ደግሞ የመጨረሻውንና ሶስተኛውን እንቁላል አድርግና እመታለሁኝ። አሁን በደንብ mix አድርገዋለሁ። በትልቁ mixer ም መጠቀም ትችላላችሁ፣ ግን ያው እኔ ለቪዲዮ እንዲመች ብዬ ነው በዚህ ያደረግኩትና በዚህም ብንመታው ምንም ችግር የለውም። Mixer ከሌላችሁ ደግሞ በእጃችሁ ማድረግ ትችላላችሁ። ከዛ የብርቱካን ወይም ደግሞ የሎሚ ፍቅፋቂ መጠቀም እንችላለን። የብርቱካን ፍቅፋቂ የተወሰነ 1/2 የሻይ ማንኪያ የሚሆን አድርጌበታለሁኝ። ያው ጣዕሙ ቆንጆ እንዲሆን እንዲሁም ደግሞ ሽታውን አሪፍ ያደርግልናል። ለዛ ነው። ግማሽ ማንኪያ ጨው እንዲሁም ደግሞ 2 የሻይ ማንኪያ የአትክልት ዘይት ነው የተጠቀምኩት። እሱም ልስልስ እንዲል ስለሚያደርገው ነው። ከዛ በደንብ አድርገን እንመታዋለን። አንድ የሻይ ማንኪያ ቫኒላ ተጠቅሜያለሁኝ። ፈሳሹን ነው የተጠቀምኩት። እናንተ ደግሞ በቤታችሁ የምታገኙትን መጠቀም ትችላላችሁ። ይኸው እንደዚህ mix አድርጌዋለሁኝ። አሁን በቀጥታ የምጠቀመውን የዱቄት መጠን አድርግና አብሬ አዋህዳችኋለሁኝ። የተጠቀምኩት 1 ኩባያ ከግማሽ unbleached all purpose flour ነው። እናንተ የምትፈልጉትን አይነት ዱቄት መጠቀም ትችላላችሁ። ዱቄትን እንደዚህ ካጣራሁኝ በኋላ መጀመሪያ እንደዚህ mix አድርገዋለሁኝ በእጄ። እንደዚህ መጀመሪያ ላይ ስናዋህደው በኋላ ለመምታት ቀለል ስለሚልል ለዛ ነው እንደዚህ ማድርገው። ይኸው እንደዚህ በእጄ ካዋሃድኩት በኋላ ሌላ የምጠቀመውን ነገር ለማለስለሻ ማለት ነው እጨምራለሁኝ። 1/3 ኩባያ የብርቱካን ጭማቂ ጨምሬያለሁ። ብርቱካኑን እቤቴ ነው የጨመቅኩት እኔ። እናንተ ካልቻላችሁ ደግሞ ጭማቂውን የገዛችሁትን መጠቀም ትችላላችሁ። ከዛ አሁን በ mixer በደንብ አድርገን እንመታዋለን እና አንድ የሻይ ማንኪያ baking powder አድርጌያለሁኝ። Baking powder ኡን ቀደም አድርገን ከዱቄቱ ጋር መጨመር እንችላለን። አሊያም እንደዚህ ጨምረንም ብንመታው ሊጣችንን ቆንጆ ለስላሳ እያደረገልን ይሄዳል።
እና እንደዚህ እያደረግን በደንብ እንመተዋለን። አሁን እንደዚህ እየመታን ሊጡ ወፈር ሲልብን ወተት መጠቀም እንችላለን። ግማሽ ኩባያ ወተት ነው የተጠቀምኩት። ሊጣችን ለስለስ ካላለ ከዛ በላይም መጠቀም እንችላለን የወተታችንን መጠን። ከዛ እንደዚህ እየመታን ቅጥነቱን በደንብ እስክናገኘውና ሊጡ ልስልስ እስኪልልን ድረስ ወተታችንን እያደረግን እንመታለን። አሁንም አረጋለሁኝ እኔ። ትንሽ ትንሽ መጨመራችን አንደኛ ሊጡ ቆንጆ ሆኖ እየለሰለሰ እንዲሄድ ያደርገዋል። ሁለተኛ ነገር ደግሞ ቅጥነቱንም ለመመጠን ይጠቅመናል። ምክንያቱም እንደዚህ በመታነው ቁጥር የመቅጠን ነገር ስለሚኖረው በአንዴ የምንጨምረው ከሆነ ሊንቦጫቦጭብን ይችላል እና የምንፈልገውን አይነት ሊጥ ላናገኝ እንችላለን። አሁን ይኸውላችሁ ቆንጆ ሆኖ እየለሰለሰልኝ ነው። የተወሰነችን ያክል ካረኩ በኋላ በደንብ አድርግና እመታዋለሁኝ። ያው በደንብ ቆንጆ ሆኖ creamy ሆኖ እንትን ልስልስ እያለልኝ ነው። ስለዚህ እንደዚህ በደንብ መትቸዋለሁኝ። ቅጥነቱም ይኸው እንደምታዩት ይህን ያህል ይበቃዋል። ላችሁ ሊጡን እንደዚህ check ማድረግ ትችላላችሁ። በጣም ቆንጆ ሆኖ ነው የለሰለሰው። ስለዚህ አሁን መጋገሪያ እቃችን ላይ እናደርገዋለን። በፈለግነው ነገርና ቤታችን ባለ ነገር መጋገር እንችላለን። ከዛ እንደዚህ paper ብናደርግለት አሪፍ ነው። አሊያም ደግሞ grease አድርገን መጠቀም እንችላለን pan ኡን ማለት ነው። አሁን oven ኣችንን preheat እናደርግና ከ35 እስከ 40 ደቂቃ cook እናደርገዋለን እና check ማድረግ መቻል አለብን። ይኸውላችሁ እንደዚህ እያደረግን የሚይዝ ነገር ካለው አልበሰለም ማለት ነው። ምንም ነገር ካልያዘ ግን እንደበሰለ እርግጠኛ እንሆናለን። አሁን ስለዚህ በስሎልናል። በቀጥታ እንደዚህ እቃ ላይ እናደርገዋለን። ይኸው እንደምታዩት በጣም ቆንጆ ሆኖ ነው የደረሰው። በሁሉም side አንድ አይነት ሆኖ ነው የበሰለልን። ስለዚህ በቀላሉ በጣም የምንፈልገውን አይነት ኬክ መስራት እንችላለን። በጣም ቆንጆ ነው። እንደምታዩት color ኡ በጣም ነው የሚያምረው። ውስጡን እንግዲህ ትንሽ ደቂቃ ቀዝቀዝ ሲል ነው፣ አንድ 15 ደቂቃ ምናምን አቀዝቅዘን ብንቆርሰው ይመረጣል። ልክ እንዳወጣችሁት ብትቆርሱት ዳቦም ያው አይመከርም ብዙ ጊዜ እና ጥሩ ስለማይሆን አንድ 15 ደቂቃ በኋላ ቆርሰን መመገብ እንችላለን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየቶቻችሁን እቀበላለሁኝ። እንዲሁም ጥያቄዎቻችሁን እንዳየሁኝ እመልሳለሁኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።